ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ታማኝ ሰበር መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎችም በነገራችን ላይ በርከት ያሉ መረጃዎችን ነው ያስኩላችሁ።
ባጫ የማን ነው? የኛ ነው። አረ ባጫ የማን ነው? የኛ ነው። ብርሃኑ የማን ነው? የኛ ነው። አበባየው የማን ነው? የኛ ነው። ደብረ ጽዮን የማን ነው? እንጃ አባቱ፣ እንጃ አባቱ እሱ ወያኔ ነው። እንጃ አባቱ፣ እንጃ አባቱ እሱ ቦዘኔ ነው። እንጃ አባቱ፣ እንጃ አባቱ እሱ ቦዘኔ ነው። እንጃ አባቱ።
የተለመደው ዛሬም የአየር ኃይላችን በመቀሌ ድብደባ አድርጓል። በመቀሌ ምን ተደበደበና ከዚህ ከአውሮፕላን ጥቃት ጋር የተያዙ መረጃዎችን በመጀመሪያ በአጭሩ የማካፈላችሁ ይሆናል። ሌተናል ጄኔራል አበባው ታደሰም በወቅታዊ ጉዳይ ላይ ንግግር አድርገዋል። እጅግ አስገራሚ ንግግር ነው። የእሳቸውንም እንዲሁ በአጭሩ አካፍላችኋለሁኝ። አሸባሪው ህወሓት ኢትዮጵያን የሚያተራምሰው በምዕራባውያን የሎጂስቲክ ድጋፍ መሆኑም ታውቋል። ምዕራባውያኑ አሸባሪው ህወሓት ምን ማድረግ እንዳለበትም በሳተላይት ትዕዛዝ እንደሚያስተላልፉ በግልጽ ሾልኮ የወጣው ቪዲዮ ያመለክታል። ቪዲዮውን እኔም የማካፍላችሁ ይሆናል። እጅግ አስገራሚ ነገር ነው። ቪዲዮው በትግረኛ ከእነሱ ያገኘውን ወደ አገር ውስጥ በሳተላይት ሲያስተላልፍም ይታያል። ከላይም የአማርኛ ትርጉም ተደርጎበታል። በሌላ መረጃ የደሴ ህዝብ ንቅል ብሎ ወደ ጦር ግንባር ወጥቷል። በማይታመን ሁኔታ እጅግ አስደንጋጭ በሆነ ሁኔታ የደሴ ህዝብ እንቅስቃሴን በፎቶ የታገዘ መረጃም እንዲሁ የማካፍላችሁ ይሆናል። ሌላው በደብረ ማርቆስ የአማራ ክልል ፖሊስ ኮሌጅ ለዘጠነኛ ዙር የአማራ ልዩ ኃይል ምልምል ፖሊሶች ዙሪያም እንዲሁ የማካፍላችሁ መረጃዎች አሉኝ። በርካታ አሰልጣኞች ተመርቀዋል። ከዚህ ጋር የተያያዘም ምስሎችን እንዲሁ የምጋብዛችሁ ይሆናል። ዜናዎች ደግሞ ወራሪው የህወሓት ቡድን አላንሻ ላይ አለወሬ ነጋሪ ተሰርቷል ተብሏል። አላንሻ ላይ ምንድን ነው የተደረገው የሚለውን እንዲሁ ባጭሩ አካፍላችኋለሁኝ። የደቡብ ጎንደር ዞንም ተጨማሪ ሚሊሻና ፋኖ ወደ ወሎ ልኳል። በዚህ ጉዳይ ላይም እንዲሁ አጠር ያለ መረጃ እንዲሁ የማካፍላችሁ ይሆናል። በሌላ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሜኑን ጦር በተመለከተ ለፓርላማ ቀርበው ማብራሪያ እንዲሰጡም ተጠይቀዋል። በዚህ ጉዳይ ላይም እንዲሁ አጭር መረጃ የማካፍላችሁ ይሆናል። የትናንትናውን ውሎ የአየር ኃይላችንንም በጥቂቱ እንዲሁ የማካፍላችሁ ይሆናል። ከቱርክም የተሰማለ በቱርኩም ጉዳይ እንዲሁ አጠር አድርጌ በአጭሯ እንዲሁ የማካፍላችሁ መረጃ ይኖረኛል። በኤርትራ አስመራ የሚገኘው የአሜሪካ ኤምባሲ ስለ ባድመ አቋሙን አስታውቋል። ብዙዎቻችሁ ትጠይቁኝ ነበርም ብሏል በመረጃው ላይ። እንዲሁ በዚህ ዙሪያ ላይም አጭር መረጃ የማካፍላችሁ ይሆናል። በሱዳን ጦር ቁጥጥር ስር ስላሉት አብደላ ሐምዶኪም እንዲሁ ባጭሩ አካፍላችኋለሁ። የሽብርተኛ የህወሓት የሐሰት ፕሮፓጋንዳ የሰራዊታችን የድል ግስጋሴ አይገታውም ሲል መከላከያ ሰራዊት ዛሬ እንዲሁ መግለጫ አውጥቷል። በዚህ ዙሪያ ላይም በመግለጫው መከላከያ ሰራዊት ምን አለ የሚለውንም እንዲሁ የማካፍላችሁ ይሆናል። ሌሎችም አጫጭር አገራዊ መረጃዎች እንዲሁ ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት እጅግ ታማኝ ሀገራዊና ዓለም አቀፋዊ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share ማድረጋችሁን እንዳትረሱ። በቪዲዮ ዙሪያ የተሰማችሁንና እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በትግራይ ክልል መቀሌ ከተማ የተጠኑና ወራሪው ሽብርተኛ ህወሓት ወያኔ መሳሪያ በማከማቸት የጦር ስልጠና የሚሰጥበት ቦታ ላይ የኢትዮጵያ አየር ኃይል ለስድስተኛ ዙር ዛሬ አየር ጥቃት አድርሷል። መቀሌ ኮሃ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይል መመታቱም ታውቋል። ዛሬ መቀሌ ኮሃ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይሉ ተመቷል ሲል የኢፌዴሪ የመንግስት ኮሚኒኬሽን አገልግሎትም ገልጿል። ይህ ተቋም በአሁኑ ወቅት በርካታ የሽብር ቡድን ታጣቂዎችን እየሰለጠኑበት ያለ ተቋም መሆኑን ከኢፌዴሪ የመንግስት ኮሚኒኬሽን አገልግሎት ያገኘነው መረጃም ያመለክታል። አሸባሪው ህወሓት ኢትዮጵያን የሚያተራምሰው በምዕራባውያኑ የሎጂስቲክ ድጋፍ ነው። ምዕራባውያን አሸባሪው ህወሓት ምን ማድረግ እንዳለበት በሳተላይት አመራር የሚሰጡት የሚያሳይ ማስረጃም ተገኝቷል። ማስረጃውንም በደንብ ተከታተሉት። እሱ ተርጉሞ ኢትዮጵያ ላለው ነው በትርጉም እያቀረበለት ያለው ምን እያሏቸው እንደሆነ። አማርኛ ትርጉሙ ደግሞ ከላይ በጽሁፍ ይነበባችኋል።
ንብለና።
ካሊእ እዞም ብሳትላይት ዝከታተሉና ተረዲኡካ ዶ ኩዒታ?
ተረዲእኒ፣ ቀጽል።
እወ፣ ንሶም እንታይ እዮም ዝብሉ ዘለዉ? እዋ፣ ይኣኽለኩም ዓይነት እንድዮም ዝብሉ ዘለዉ።
እወ። ኖ፣ ኖ፣ መሬትና፣ ህዝብና ተይለ ነፃ ተይኮነ ኣይንገድፍን እዩ እቲ ውሳነ። ንሶም ንዓና ንምግዳድ ኣይኮነን እቲ ሓሳቦም። እቶም ዝበልኩኹም ንዓና ንምግዳድ ኣይኮነን። ሓደ ሓደ ብሳትላይት ዝከታተልዎ ምልክት ስለ ዘሎ እዮም ከምኣ ኢሎም። ስለዚ ሰራዊትኩም ከይባላሾ፣ እናኣተወ ብዝኸደ ቁፅሪ ሓደ ሓደ ምልክታት ንርኢ ኣለና እዮም ዝብሉ ዘለዉ። ናይ በርቂ ዘለኹም እነ ሸጎዳ ካልኦት ካልኦት ግልፂ ድያ?
ግልፅና፣ ግልፅና፣ ግልፂ እዩ።
ኣራይ፣ እዚኣ እስካብ ታሕቲ ንገርዎ።
እናንተ ደጀን በመሆን ከጀርባችን ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን። ሌተናል ጄኔራል አበባው ታደሰም። ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት። ይሄ ከአባቶቻችን የወረስነው እውነተኛው ማንነታችን ነው። ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው የኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግብዓተ መሬቱ በቅርብ ይጠናቀቃል። ሆኖም ግን የአሸባሪው ፕሮፓጋንዲስቶችና የእርሱ ተላላኪ ባንዳዎች የሚነዙት ወሬ ባለመሸበር እንዲሁም በማወቅም ሆነ ባለማወቅ ሙያዊ ክህሎት ሳይኖራችሁ ከሐሰተኛ መረጃዎች ተነስታችሁ ያልተገባ አስተያየትና ነቀፋ ለምትሰጡ ቡድኖችና ግለሰቦች ጆሮ ሳትሰጡ በውስጣችን የተሰገሰጉ የአሸባሪው ተላላኪዎችና ባንዳዎችን በመያዝ አካባቢያችሁን ከአሸባሪው በመጠበቅ እናም ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑን እንጂ ወታደራዊ ጥበቡን ለእኛ ተውልን ብለዋል። ሌተናል ጄኔራል አበባው ታደሰ የጦር ኃይሎች ምክትል ኢታማዦር ሹም። ጁንታው ጥቅምት 14 እና 13 ወረባቦ አካባቢ ግምገማም። ምንጮቻችን እንዳረጋገጡት ከትናንት ወዳ ምሽት ላይ 11 ሲኖ ተሳቢ አስክሬንና ቁስለኛ መብራት አጥፍቶ እንደወጣ እንዲሁም በዛው ዕለት አንድ FSR አስክሬን በቦከክሳ በኩል አስወጥቷል። ይህን ተከትሎም ትናንት በነበረው በመከላከያ ሰራዊታችን ልዩ ኃይልና ህዝባዊ ሰራዊቱ አመራሩ የተበላበት ጁንታው ተሰባስቦ በነበሩት አመራሮች ዱላ ቀረሽ ጭቅጭቅ ሲያደርግ የነበረ ቢሆንም ከጭቅጭቃቸው ጎልቶ የሚሰማው ግምገማ በዚህ ግንባር ብቻ ስምንት ዙር ወገኖቻችንን ያስገባን ቢሆንም እነዚህ ወገኖቻችን ከማስጨረስ ያለፈ ጠብ ያለ ነገር የለም። እናም እስከምን ድረስ ለማንና ለምንድን ነው የምንዋጋው በማለት ሲጨቃጨቁ ውለዋል ይላል ምንጫችን። ሰራዊታችን ጥሩ ኦፕሬሽንም ሰርቷል። እንዲሁ በተመሳሳይ በትናንትናው ዕለት አየር ኃይላችንም ሀትሪክ ሰርቷል። የጠላትን ፍጻሜ እያፈጠነ ያለው ጀግናው የአየር ኃይላችንም ትናንት ኩታበርን ዳግም ለመቆጣጠር በዘጠኝ ተሳቢ መኪና ተጭኖ ሲመጣ በነበረው የጠላት ኃይል ላይ ድንገት በመከሰት ሙሉ በሙሉ ደምስሶታል። ይህ በእንዲህ እንዳለም ወራሪው የህወሓት ወያኔ ሽብርተኛ ቡድን አላንሻ ላይ ለወሬ ነጋሪ እንዳይሆን ሆኖ በገፍ የመጣውን ኃይል በሙሉ በሰራዊታችን በተወሰደበት እርምጃ በሙሉ አልቋል። በዚሁ በአላንሻ አካባቢም 2000 የጠላት አስክሬን ተቆጥሯል። ልብ በሉ፣ በአንድ ቦታ ብቻ ነው ያልኩት። ከዛ በተጨማሪ 300 የጁንታው ታጣቂዎች ተማርከዋል። ድል ለኢትዮጵያም። እኛ እያለን ከተሞቻችንን ማንም አይደፍራትም። ጀግኖቹ የደሴ ከተማ ወጣቶች ወደ ግንባርም እየተመሙ ይገኛሉ። ደሴ ከተማ ወጣቶች ህዝቡን አስተባብረው ወደ ግንባር በዚህ መልክ እየተመሙ ነው የሚገኘው። የፎቶ ምስሎችን ተመልክተንም እንመለስ። ዘጠነኛ ዙር የአማራ ልዩ ኃይል ፖሊስ የምረቃ ስነ ስርዓት በመካሄድ ላይ ይገኛል። በአሁኑ ሰዓት በደብረ ማርቆስ ከተማ የአማራ ክልል ፖሊስ ኮሌጅ የዘጠነኛ ዙር የአማራ ልዩ ኃይል ምልምል ፖሊስ ሰልጣኞች እያስመረቀም ነው። እንዲሁ ከዛው ከማሰልጠኛ ካምፕ የተገኙትንም ፎቶዎች አየት አድርገን ባጭሩ እንመለስ።
የደቡብ ጎንደር ዞን ተጨማሪ ሚሊሻና ፋኖ ወደ ወሎ ልኳል። ምስሉን አይተን እንመለስ። ጠቅላይ ሚኒስትር አብይ አህመድ የሰሜኑ ጦርነት በተመለከተ በፓርላማ ቀርበው ማብራሪያ እንዲሰጡ ተጠሩም። ለጠቅላይ ሚኒስትሩ ጥሪ ያቀረቡት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ወክለው የተወካዮች ምክር ቤት የተቀላቀሉ አራት የፓርላማ አባላትም ናቸው። የፓርላማ አባላቱ ጠቅላይ ሚኒስትሩ እንዲጠሩላቸው የሚጠይቀውን ደብዳቤ ለተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ያስገቡት ባለፈው አርብ ጥቅምት 12 2014 ዓ.ም እንደሆነም ታውቋል። ጠቅላይ ሚኒስትሩ በቃል ምላሽ እንዲሰጧቸው ከተጠየቁ ጉዳዮች መካከል የኢፌዴሪ መንግስት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በምን ያህል ጊዜ የማጠናቀቅ እቅድ እንዳለውና የፌዴራል መንግስት ጦርነቱን ካጠናቀቀ በኋላ በአካባቢው የሚኖሩ ዜጎችን በምን ያህል ጊዜ ወደ መደበኛ ሕይወታቸው እንዲመለሱ ለማድረግ እየሰራ እንደሆነ ጠቅላይ ሚኒስትሩ እንዲያብራሩላቸው እንደሚፈልጉ የኢዜማ የፓርላማ ተመራጮች በደብዳቤያቸው በተጨማሪነትም ጠይቀዋል። አራቱ የፓርላማ አባላት የጦርነቱን ዘለቄታዊ መፍትሄ የተመለከተ ጥያቄም በደብዳቤያቸው አንስተዋል። የሽብርተኛው ህወሓት የሐሰት ፕሮፓጋንዳ የሰራዊታችንን የድል ግስጋሴ አይገታውም ሲል መከላከያ ሰራዊት መግለጫ ሰጠም። ሽብርተኛው ከሚታወቅባቸው ስልቶች መሃል አንዱ ቅጥፈቱ ነው። ጉልበቱ ሲያንሰው ምላሱ ይረዝማል። ያልሆነውን ሆንኩ፣ ያላደረገውንም አደረግኩ ይላል። ይህ ደግሞ ጥርሱን የነቀለበትና ተወልዶ ያረጀበት ባህሪ ነው። አንድም ቀን ከአፉ እውነት ተገኝቶ የማይታወቀው ይህ ሽብርተኛ ሽንፈቱን የሚሸፍነው የሰራዊታችንን ስም በማጠልሸት ነው። ደጋፊዎቹ ኪሳራውን እንዲያውቁ፣ ሰላማዊ ህዝብ ልጆቹንና ምግብ እንዳይጠይቅ እንዲሁም ዓለም አቀፍ ማህበረሰብ ነውረኝነቱን እንዳይገነዘብ ሁል ጊዜ የተለመደች ስልት አለችው። እሷውም የሰራዊታችንን ስም ማጠልሸት ናት። ጀግናው ሰራዊታችን ባልዋለበትና ባህሪው ባልሆነው ጉዳይ በጁንታው ፕሮፓጋንዲስቶች በስሙ ተደጋጋሚ ድራማ እየተሰራበት አይተናል፣ ሰምተናልም። እዚህ ቦታ ሰላማዊ ህዝብ ገደል ከተተ፣ እዚህ ደግሞ አቃጠለ የሚሉ በውሸት ተቀነባብረው ለዓለም የደረሱ ተውኔቶችን ታድመናል። እነዚህ በተደጋጋሚ በመከላከያ ኃይላችን ላይ ሲደረጉ የነበሩትን የስም ማጥፋት ዘመቻዎች ልክ ፀሐይ እንደመታው የጧት ጤዛ ወዲያውኑ እውነታው ታውቆ ይጋለጣሉ። ለጊዜው ደጋፊዎቹን ቢያስጨፍርም የኋላ ኋላ እውነቱ ህዝባችንና ዓለም አቀፍ ማህበረሰብ እየተገነዘቡት መጥተዋል። መዋሸት የማይሰለቸው ይህ ቡድን አሁንም የሰራዊታችንን ስም ለማስጠቆር በእንቅስቃሴ ላይ ይገኛል። ሰራዊቱ ሰላማውያንን ገደለ፣ አረደ የሚሉ ከብት ባልዋለበት አይነት ድራማ ለማሳየት በዝግጅት ላይ ይገኛል። ይህም እንደ ከዚህ ቀደሙ እርቃኑን መቅረቱ አይቀርም። ምክንያቱም ቅጥፈትን የሚሸከም ህዝብ ስለሌለን። የመከላከያ ሰራዊታችን ሰብአዊ ስሜት ያለው ህዝባዊነቱን ዛሬም አሸባሪው ህወሓት ቢክድም ዓለም የሚያውቀው ጉዳይ ነው። ህዝብ ሲቸገር የሚያካፍል፣ ሲታመም የራሱን መድኃኒት የሚሰጥ፣ ህዝብ ሲጠማ የሚያጠጣ፣ ሊገሉት የመጡትን ሲማረኩ እንኳን የራሱን ሬሽን አካፍሎ ጦሙን የሚውል አዛኝና ሩህሩህና ደግ ሰራዊት ነው ያለን። የሰራዊታችን ባህሪ ይህ ሆኖ ሳለ የአሸባሪው ደጋፊዎች ሰሞኑን የተለመዱ የፈጠራ ስራ እየፈበረኩ በማህበራዊ ሚዲያ ያሰራጩት የሰራዊታችን የደንብ ልብስ በመጠቀም በተደመሰሱት ታጣቂዎች ላይ የሚፈጸመው የተለመደ ድራማ መሆኑን በተደመሰሱት ታጣቂዎቹ ላይ የሚፈጽመው የተለመደ ድራማ መሆኑን ህዝባችን እንዲረዳ እየገለጽን ሰራዊታችን ወደፊት የጀመረውን ሽብርተኛን የማጽዳት ዘመቻ ከግብ ያደርሳል። ምንም እንኳ ጠላቶቻችን ያልዋልንበትና ባህሪው ያልሆነውን ጭቃ ሊለጥፉበት ቢሞክሩም እሱ ግን እንደስካሁኑ ለእውነትና ርትህ በመቆም የድል ግስጋሴውን አጠናክሮ ይቀጥላል ሲል መከላከያ ሰራዊት በዛሬው መግለጫ ላይ ይህንንም አሳውቋል። ጀግናው የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን ትናንት የወሰዱት እርምጃ በ10 ሀገራት አሜሪካን ጨምሮ በሀገራችን ውስጣዊ ጉዳይ እጃችሁን ማስገባት ስለጀመራችሁ ይህ ደግሞ የተባበሩት መንግስታት ያስቀመጡትን አንቀጽ 41 ማንኛውም መንግስት በሌላ ሀገር ጣልቃ መግባት ይከለክላል። ታዲያ እናንተ ይህን ህግ ስለጣሳችሁ በ24 ሰዓታት ውስጥ የቱርክ ምድር ለቃችሁ ውጡ የሚል ቆራጥ ውሳኔ በመወሰናቸው ይኸው ትናንትና ዛሬ አሜሪካና ሌሎቹም በሙሉ አጥፍተናል ብለው ይቅርታ ጠየቁም። ድልም የኤርዶጋን ሆኗል። ነገም ለኢትዮጵያ ይቅርታ ይጠይቃሉ።
ባድሜና የአሜሪካ አቋም። በኤርትራ አስመራ የሚገኘው የአሜሪካ ኤምባሲ ዛሬ በይፋዊ ማህበራዊ ትስስር ገጹ ባድመን በሚመለከት አንድ አጭር ጽሑፍ አሰራጭቷል። ባለፉት ጥቂት ሳምንታት ውስጥ ብዙዎቻችሁ በባድመ ላይ የአሜሪካ ፖሊሲ ምን እንደሆነ ጠይቃችሁ ነበር ያለው ኤምባሲውም በባድመ ጉዳይ የአሜሪካ አቋምም አሳውቋል። እኤአ በ2002 የኤርትራና ኢትዮጵያ የድንበር ኮሚሽን ባድመና ተጓዳኝ አወዛጋቢ አካባቢዎች ለኤርትራ ሰጥቷል የሚለው የአሜሪካ ኤምባሲ፣ ኢትዮጵያና ኤርትራ እኤአ በ2018 የሰላም ስምምነት ወቅት የኤርትራና ኢትዮጵያ የድንበር ኮሚሽን ውሳኔን ተግባራዊ ለማድረግ ቁርጠኛ መሆናቸውን ገልጸዋልም ብሏል። አሜሪካ ሁለቱ ሀገራት ይህን ለማድረግ ሁሉን አስፈላጊ ቀሪ እርምጃዎች እንዲወስዱ ታሳስባለችም ብሏል። በአስመራ የሚገኘው የአሜሪካ ኤምባሲም። በሱዳን ጦር ቁጥጥር ስር ያለው ሐምዶኪ እስካሁን ያለበት ቦታ አልታወቀም ተባለም። ከትናንት ጀምሮ በሱዳን ወታደራዊ ኃይል ቁጥጥር ስር ያሉት አብደላህ ሐምዶኪ እስካሁን ያሉበት አለመታወቁን የውጭ ጉዳይ ሚኒስተር የነበሩት መሬም አልሳዲቅ አስታወቁም። መሬም አልሳዲቅ ለአፍሪካ፣ ለአረብና ምዕራባውያን ሀገራት አቻቸው መልእክትም አስተላልፈዋል። በመልእክታቸውም አብደላህ ሐምዶኪና የታሰሩ የካቢኔ አባላት እስካሁን ድረስ ያሉበት ቦታ እንዳልታወቀም ገልጸዋል። መሬም ጦሩ ያፈረሰውን መንግስት የውጭ ጉዳይ ሚኒስተር ነበሩ። ወታደራዊ መፈንቅለ መንግስት እንደሚያወግዙ ገልጸው ድርጊቱን በሁሉም መንገዶች እንቋቋመዋለን ብለዋል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭርና ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።